በሰሜን ወሎ ዞን ራያ ቆቦ ወረዳ በ8 ቀበሌዎች ላይ የበረሃ አንበጣ መንጋ መከሰቱን የወረዳው ግብርና ጽሕፈት ቤት አስታወቀም። የጽሕፈት ቤቱ ኃላፊ አቶ ተስፋዬ ታረቀኝ እንደገለጹት ከፍተኛ ቁጥር ያለው የበረሃ አንበጣ ከአዲሱ ዓመት መግቢያ ጀምሮ ጉዳት እያደረሰ ይገኛል። የአንበጣ መንጋው የተከሰተው በአፋርና በአማራ ክልል በሚገኙ 8 አዋሳኝ ቀበሌዎች መሆኑንም ገልጸዋል። እስከ ዛሬ 7 ሄክታር መሬት ላይ የተዘራ የጤፍና የማሽላ ሰብል ጉዳት ደርሶበታል። ይሁን እንጂ የበረሃ አንበጣ መንጋው አድማሱን በማስፋት ላይ እንደሚገኝ የራያ ቆቦ ወረዳ ግብርና ጽሕፈት ቤት ምክትል ኃላፊ ተስፋዬ ታረቀኝ ነግረውናል። በዚህም እስከ ትናንት ድረስ በ166 ሄክታር መሬት ላይ በለማ የማሽላና ጤፍ ሰብል ላይ ጉዳት ደርሷል። ምክትል ኃላፊው እንደገለጹት በጤፍ ማሳ ላይ ሙሉ በሙሉ፣ በማሽላ ማሳ ላይ ደግሞ እስከ 75% ድረስ የሚደርስ ጉዳት ደርሷል። ከዚህም በተጨማሪ በ7969 ሄክታር የግጦሽ መሬት ላይ የአንበጣ መንጋው ጉዳት አድርሷል። የበረሃ አንበጣ መንጋው በሰው ጉልበትና በኬሚካል ርጭት የመከላከል ስራ እየተሰራ እንደሚገኝም ምክትል ኃላፊው ገልጸዋል። ይሁን እንጂ የበረሃ አንበጣው ከሸፈነው ቦታና ከአካባቢው የመልክዓ ምድር አስቸጋሪነት ጋር ተያይዞ ተንቀሳቅሶ ለመከላከል አስቸጋሪ እንደሆነ አስታውቀዋል። በአውሮፕላን ጭምር በመታገዝ ርጭት ማድረግ ካልተቻለ ወደ ሌሎች አካባቢዎች ስርጭቱን በማስፋት ጉዳት ሊያደርስ እንደሚችልም አቶ ተስፋዬ ገልጸዋል። የአማራ ክልል ግብርና ቢሮ የሰብል ልማትና ጥበቃ ዳይሬክተር አለባቸው አሊጋዝ ደግሞ የበረሃ አንበጣ መንጋው ከራያ ቆቦ ወረዳ በተጨማሪ በደቡብ ወሎ ዞን ወረባቡና አርጎባ ወረዳዎች በሚገኙ የተወሰኑ ቀበሌዎች መከሰቱን ነው የገለጹት። የበረሃ አንበጣ መንጋው ከፍተኛ ጉዳት ሊያደርስ በሚችልበት የእድገት ደረጃ ላይ እንደሚገኝ የገለጹት ዳይሬክተሩ ስርጭቱን ለመከላከልም በሰው ጉልበትና በኬሚካል ርጭት እየተደረገ መሆኑን አስታውቀዋል። የበረሃ አንበጣ መንጋውን በአውሮፕላን ለመርጨት በሚቻልበት የእድገት ደረጃ ላይ ሲደርስ ርጭት ለማድረግ የሚያስችል የአውሮፕላን ነዳጅ ኮምቦልቻ መግባቱንም አቶ አለባቸው ገልጸዋል። የበረሃ አንበጣ መንጋውን ለመከላከል የሚያስችል ውይይት በፌዴራል ደረጃ ነገ ኮምቦልቻ ላይ እንደሚካሄድም አቶ አለባቸው ለአማራ ብዙኃን መገናኛ ድርጅት ገልጸዋል።